ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት ጀምራለሁ። መልካም የነሐሴ ወር የሆንላችሁ ዘንድ እመኛለሁ። የጌታ ጸጋና በረከት ከእናንተ ጋር ይሁን። የበጋው ወቅት summer ኡ ከግማሽ በላይ እየሆነ ነው። እግዚአብሔር እናመሰግናለን። ከኢየሱስ ጋር ስንራመድ ሁልጊዜ ጊዜው ይሄዳል እና እንግዲህ የሚጠባበሰውንም እየጠባበሳችሁ ስጋውንም ምኑንም barbecue እያደረጋችሁ እንደምትጨርሱ ሁላችሁም በእግዚአብሔር ጸጋ ወሩን እንድትጨርሱ እየተመኘው ዛሬ ወደ እግዚአብሔር ምርጥ ወደፊት መሄድ በሚል፣ ወደ እግዚአብሔር ምርጥ ወደፊት መሄድ በሚል ርዕስ የእግዚአብሔርን ሐሳብ አብረን ከእግዚአብሔር ቃል እንካፈላለን። እግዚአብሔር የተስፋ አምላክ ነው። እግዚአብሔር ዓላማ ያለው አምላክ ነው። እግዚአብሔር መለኮታዊ መመሪያን የሚሰጥ አምላክ ነው። ምክንያቱም አሁን በሕይወታችን ውስጥ የትም የትም አይነት ቦታ ውስጥ ብንሆን እግዚአብሔር ያለንበት ደረጃ፣ የህይወት ደረጃ ወደፊት የተሻለ ነገር እግዚአብሔር እንዳለው ልናውቅ ይገባል። ጌታ ኢየሱስ በቃና ዘገሊላ ባደረገው ታምር ውሃውን ወደ ወይን ጠጅ ከቀየረ በኋላ አሳላፊዎቹ ወስደው ለሰርጉ ባለቤት በቀመሰው ጊዜ እስካሁን ድረስ መናኛውን ሲያልቅ እስካሁን ድረስ የምርጥ የሆነውን የት ነበር የደበቃችሁት እንዳለው ከበስተኋላ እግዚአብሔር ምርጥ እንዳለው ልናምን ይገባል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሁልጊዜ ለሰው ልጆች መልካም ሐሳብ አለው። ገና ከጅምሩ እርሱ ሲያቅድ ለሰው ልጆች ጥሩ ጤንነት፣ ጥሩ ግንኙነት relationship፣ ጥሩ መንፈሳዊ ትስስር ከሱ ጋር፣ ምርጥ የሆነውን አቅርቦት ለሰው ልጆች እግዚአብሔር አካቶ ነው ሰውን በፈጠረ ጊዜ። እሱ ንፉግ አይደለም። በፍቅርና በዓላማው እጅግ ድንቅ የሆነ ስጦታውም እጅግ የበዛ አምላክ ነው። ነገር ግን ይህ እውነት ከሆነ ለምንድን ነው ህይወት አንዳንድ ጊዜ የሚመሰቃቀለው ወይም ችግሮች ለምንድን ነው የምናየው ልንል እንችላለን። ይህ ጥሩ ጥያቄ ነው። ኃጢአት ነገሮችን እንዳበላሸ ልናውቅ ይገባል። ነገር ግን ለዛ ደግሞ መልካም ዜና አለኝ። እግዚአብሔር ለእያንዳንዳችን የተበላሸው እቅድ፣ በአዳም ምክንያት የተበላሸውን እቅድ እንደገና fix የሚያደርግበት ፕላን እንዳለው ልንዘነጋ አይገባም። ስለዚህ እግዚአብሔር ወደዛ ሐሳብ እንድንመጣ ስለሚፈልግ እንግዲህ ትቢያችንን ከላያችን ላይ አራግፈን፣ አቧራውን ነገር ሁሉ አራግፈን ያንን አይነት አስተሳሰብ እግዚአብሔር ወዳዘጋጀው ምርጥ ለመሻገር እንድንነሳ ይህ መልእክት ያስታጥቀናል ብዬ አምናለሁ። መነሻ የሚሆነን ኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብ አውቃለሁ ይላል እግዚአብሔር፣ ተስፋን እሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ አይደለም ይላል። ክብር ለኢየሱስ ይሁን። ተስፋ ያለው መልካምን ሐሳብ እግዚአብሔር እንዳዘጋጀልን ነው በዚህ ቃል ላይ የሚነግረን። የእስራኤል ልጆች በግዞት በነበሩ ጊዜ እንኳን እግዚአብሔር ስለ መልካም እቅዱ አሳስቧቸዋል። በትግል መካከል ውስጥ እግዚአብሔር በምንታገለው የህይወት ነገር ውስጥ አሁንም እግዚአብሔር ለእናንተ የማስባትን ሐሳብ እኔ አውቃለሁ። የጤንነት ሐሳብ፣ የብልጽግና ሐሳብ፣ የመከናወን ሐሳብ፣ ከእሱ ጋር ጥሩ ግንኙነት እንዲኖረን የሚያስችል ሐሳብ እግዚአብሔር ለእኛ የሚያስበው እሱን እንደሆነ ልንገነዘብ ይገባል። አንዳንድ ሐሳቦች እንመለከታለን። በመጀመሪያ ወደዛ እግዚአብሔር ወዳዘጋጀው ለመሄድ የት እንዳለህ ወይም የት እንዳለሽ ልታውቂ ይገባል። ያለንበትን ስፍራ ማወቅ። ወደፊት ከመሄዶ በፊት ወይም ከመሄዶት፣ ከመሄድሽ፣ ከመሄድህ በፊት የት ነው ያለሁበት ቦታ ብለን ልናውቅ ያስፈልጋል። ልክ GPS ኣችንን የመጀመሪያ የምንነሳበትን ቦታ ምንድነው destiny ያችንን ብቻ ሳይሆን የምንነሳበትን የት እንደሆነ starting location ኑን ካላስገባን በትክክል እንደማይሰራ ሁሉ እንደዚህ የት ነው ያለሁት፣ ወደየት ነው ደግሞ መሄድ ያለብኝ የሚለውን ለመስራት የምንችለው እንደዛ ሲሆን ዘፍጥረት ምዕራፍ 3 ከቁጥር 8 እስከ ቁጥር 9 ላይ አዳም በተደበቀ ጊዜ እግዚአብሔር አንድ ለሰው ልጅ የመጀመሪያ የጠየቀውን ጥያቄ በዚህ ክፍል ውስጥ እናነባል።
ዘፍጥረት 3 ከቁጥር 8 ጀምሮ ሲናገር፣ እነርሱም ቀኑ በመሸ ጊዜ የእግዚአብሔር የአምላክ ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ፣ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸኩም። እግዚአብሔርም አለው፣ ራቁትህን እንደሆንክ ማን ነገረህ? ከእርሷስ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? ብሎ እግዚአብሔር ሲናገረው እናያለን። እና የመጀመሪያው እግዚአብሔር ወዴት ነህ ብሎ አዳምን ሲጠይቀው ነው የምናየው። እና እግዚአብሔር አዳም ወዴት እንዳለ ጠፍቶት ሳይሆን አዳም የት እንዳለ እንዲያውቀው ነበር የሚጠይቀው። ራሱን በመንፈሳዊ ነገሩ የት እንዳለ፣ በአስተሳሰቡ የት እንዳለ፣ በስሜቱ የት እንዳለ፣ አሁን ምን አይነት ነገር ውስጥ እንደገባ እግዚአብሔር እንደዛ አይነት ራሱን reflect የሚያደርግበት ራሱን እንዲያይ ነበር ይህንን ጥያቄ የሰነዘረለት። የት ነው ያለኸው ወንድሜ? የት ነው ያለኸው እህቴ? የት ነው ያለሽው? በሐዘን ውስጥ ነህ? በክስ ውስጥ ነህ? በፍርሃት ውስጥ ነህ? ከእግዚአብሔር ሸሽተህ ወደ እግዚአብሔር እኔ መቅረብ አይገባኝም፣ እኔ ኃጢአተኛ ነኝ፣ ርቀህ ነው ያለኸው። መጀመሪያ ያለንበትን ቦታ identify ማድረግ አለብን። የት ነው ያለሁት? ስለዚህ የት እንዳለን ካወቅን ወዴት መሄድ እንደሚገባን ማየት እንችላለን። እና እግዚአብሔር ያንን ጥያቄ የጠየቀው በዛ ምክንያት እንደሆነ ነው። በእምነትህ የት ነው ያለህ? በዓላማህ የት ነው ያለኸው? ምናልባትም በገንዘብህ በ financial status የት ነው ያለው? ይሄ ምናልባት ኢየሱስ ክርስቶስን ያልተቀበልን ሰዎች ብንሆን እሱን በመቀበል የዘላለም ሕይወት እንድናገኝ በእርግጥ ይሄ ክፍል ብዙ ሊናገረን ቢችልም ጌታንም አውቀናል ለምንለው ለእያንዳንዳችን ሁሉ በተለያየ የህይወት አቅጣጫ የት ስፍራ ላይ እንዳለን position ኣችንን አውቀን እግዚአብሔር ደግሞ ከዛ የተሻለ ነገር እንዳለው አውቀን ወደዛ እንድንሄድ decision እንድናደርግ ለዛ ደግሞ ወዴት መሄድ እንዳለብን እንድናይ መጸለይ እንድንችል የሚያስችለንን ጥበብና ማስተዋልን ይሰጠናል ብዬ አምናለሁ። በሁለተኛ ደረጃ ከመደበቅ ወደ ፈውስ መንቀሳቀስ፣ እግዚአብሔር ወዳለው ፈውስ፣ ኃጢአትንና ነውርን መጽሐፍ ቅዱስ ሲናገር ኃጢአቱን የሚሸፍን አይለማም ይላል። የሚናዘዝባትና የሚተዋት ግን ከእግዚአብሔር ዘንድ ምሕረትን ያገኛል ይላል። ክብር ለኢየሱስ ይሁን። የአምልኮ መልክና ሃይማኖታዊ ስርዓቶች የህሊና ነፃነትን ሊያመጡልን አይችልም። በእግዚአብሔር ፊት በድፍረት ሊያቆሙን አይችልም። በአንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ኃጢአታችንን ብንናዘዝ ከኃጢአታችንን ሁሉ ከዓመፃም ሁሉ ሊያነጻ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። በዛ በክርስቶስ ደም ኃጢአታችን ሲነጻ ከኩነኔ ነፃ ሆነን ወደ እግዚአብሔር ለመቅረብ ድፍረት ይኖረናል። ከእግዚአብሔር ጋር ቀጥታ ጸሎታችንን ወደ እግዚአብሔር ለማቅረብ ብዙ የሆኑ የተለያዩ አማላጆችን ሳንደረድር ቀጥታ ከእሱ ጋር communicate እንድናደርግ የሚያስችለን ጻድቅ አድርጎ በፊቱ ያለ ነውርና ያለ ነቀፋ የሚያቆመን የልጁ የኢየሱስ ክርስቶስ ደም እንደሆን ስናውቅ የዛን ጊዜ አድራሻችንን ያለንበትን ቦታ ወደምንቀይርበት ምስጢራዊ መንፈሳዊ power ና position ውስጥ ያስገባናል። ለዚህ ነው position ስል በሰማያዊ ስፍራ ከክርስቶስ ኢየሱስ ጋር በሰማያዊ ስፍራ ያስቀመጠን ይላል። ይሄ position ነው። የት ነው ያለነው አድራሻችን? በሰማያዊ ስፍራ ከክርስቶስ ጋር ተቀምጠናልን? ይሄንን ጥያቄ ስንጠይቅ ለዛ መልስ ስናገኝ በእርግጥ በህይወታችን ትልቅ ለውጥ ይሆናል። ምናልባት ኢየሱስ ክርስቶስን አላገኘሁም እኔ ኃጢአቴ ይቅር እንደተባለ አይሰማኝም ለምትሉ በጣም ቀላል ነው። ኢየሱስ ሁሉን ሰርቶ ስለጨረሰ ጌታ ኢየሱስን በጸሎትና በእምነት ወደ ህይወታችሁ ልታስገቡት ትችላላችሁ። ጌታ ኢየሱስ በሉት አሁንም በዚህ ሰዓት ኃጢአቴን ሁሉ ባፈሰስከው ደም ይቅር በለኝ። በዚህ ሰዓት ወደ ህይወቴ እንድትገባ የዘላለምም ህይወት እንድትሰጠኝ እጠይቅሃለሁ። አንተ የምትፈልገውን ሰው እንድታደርገኝ ወደ ህይወቴም ገብተህ ደግሞ ወደ ተሻለው ሐሳብ እንድታስገባኝ እጠይቅሃለሁ። በኢየሱስ ስም አሜን። በእርግጥ ነው ይሄንን ጸሎት ከልባችሁ ከጸለያችሁ በህይወታችሁ ታምራት ሆኗል ብዬ አምናለሁ። ስለዚህ ይሄንን መጽሐፍ ቅዱስ በደንብ እንድታነቡ አበረታታችኋለሁ እና ይሄ ህይወታችንን አድራሻችንን የሚቀይረው አንዱ እንትን ነው። ስለ አድራሻችንን መቀየር በምንልበት ጊዜ አንዳንድ ጊዜ ደግሞ ይህ እግዚአብሔርን በረከት ተለማምደንም ሊሆን ይችላል። የሆነ ደረጃ ላይ ሄደን ይሆናል። ግን ብዙ ህልማችንን የቀበርናቸው ህልሞች ሊኖሩን ይችላሉ። ሙሴ እንድናስብ እወዳለሁ። በዚህ ሐሳብ ላይ ሙሴ እንዲያደርገው በቃ ባነሰ ነገር ላይ በይበቃኛል ከተቀመጠበት እግዚአብሔር ሲቀሰቅሰው እናያለን። ምንም እንኳን ትልቅ ህልም ቢኖረውም በግብፅ በነበረበት ጊዜ አንድን ግብፃዊ እስራኤሎችን ሲጎዳ የነበረውን ግብፃዊ እንደገደለና በኋላ ደግሞ ሙሴ እስራኤሎችን ሊዳኛቸው ሲሞክር ደግሞ ትላንት ግብፃዊ እንደገደልክ እኛን ልትገድል ነው ብለው ሲሉት ያ ወሬ ፈርዖን ስለሰማ የፈርዖንን ሽሽት የፈርዖንን ፍርሃት ሽሽት ወደ ምድያማውያን ምድር ሄዶ በዛ ሚስት አግብቶ የ80 ዓመት ሰው ነበር። የዛን ጊዜ ሙሴ በቃ ጸጥ ያለ ህይወት እየኖረ ነበረ። በቃ ልጆች አሉት፣ ቤተሰብ አለው። በጉን እየጠበቀ ያ ትልቅ በፈርዖን ቤት ሁሉ ነገር በሞላበት ቤት ይኖር የነበረው ትልቅ የ leadership ትምህርቶችና ብዙ ነገር የቀሰመ ሰውዬ ሁሉን ትቶ እረኝነት ውስጥ ገብቶ በኖረበት ጊዜ ህልሞቹን ሁሉ ቀብሮ በቃ ይበቃኛል በይበቃኛል ህይወት ውስጥ ገብቶ ባለበት ነገር ውስጥ እግዚአብሔር ወደ ሙሴ መጣ። ወደ ሙሴ ብቻ አይደለም፣ የእስራኤልም ህዝብ ደግሞ በግብፅ ከነበረባቸው ከጭንቀታቸው የተነሳ በጩኸታቸው ውስጥ በነበሩ ጊዜ ካሉበት ሁኔታ አውጥቶ ወደ ተሻለ ህይወት ሊያስገባቸው፣ ወተትና ማር ወደምታፈሰው ምድር ሊያስገባቸው እግዚአብሔር ወደ ሙሴ መጣ። ሙሴ የዮቶርን የአማቱን በጎች እየጠበቀ ባለበት ስፍራ በቁጥቋጦ ውስጥ እግዚአብሔር እንደተገለጠ ዘጸአት ምዕራፍ 3 ከቁጥር 1 እስከ 2 ድረስ እናነባለን። እና እግዚአብሔር በዛ ስፍራ ላይ ሙሴን ወደ ግብፅ ሊልከው እንደፈለገ ከዛ ይበቃኛል፣ በቃ እችስ ትበቃኛለች፣ እችን አታሳጣኝ ከሚለው ህይወት አውጥቶ የህዝብ መሪ አድርጎ በ80 እንግዲህ ልጆች አሉት፣ ቤተሰብ አለው፣ ቤተሰብ መስርቶ settle እግዚአብሔር በቃ ምንም ነገር አያግደውም። ቤተሰብ አለኝ አትሉትም፣ ልጅ አለኝ አትሉትም። እግዚአብሔር ወደ ተሻለ ነገር ሊያንቀሳቅሰን ሲመጣ ራሱ ከዛ ሁኔታ ውስጥ ለዛ ሁሉ መፍትሄ ሰጥቶ ወደሚቀጥለው ነገር move ሊያደርገን እንደሚፈልግ ልናውቅ ይገባል። በእርግጥ ክፍሉን ሄዳችሁ አንብቡት። ሙሴ ብዙ ትግል ነበረበት። ከእግዚአብሔር ጋር ተስማምቶ ሐሳቡን ተቀብሎ ወደ ፈርዖን ለመሄድ ብዙ ትግሎች ነበሩበት። በኋላ ግን እግዚአብሔር ራሱን ከገለጠለት በኋላና ካሳመነው በኋላ ሙሴ ጉዞውን ወደ ግብፅ ሄደ። በእርግጥ ብዙ ነገር አይምሮ ውስጥ ሊመላለስ ይችላል። ይሲ የምናስባቸው ብዙ ውጣ ውረዶቹ አይደለም። ዋናው እግዚአብሔር ባለን መንገድ ላይ አንድ እርምጃ ከዛም ሌላ እርምጃ እየቀጠልን የምናደርገው ጉዞ፣ የእምነት ጉዞ፣ የይሆናል ጉዞ፣ ነገ ምን እንደሚሆን ሳያውቀው ሙሴ በእምነት እግዚአብሔር ወዳለው ወደ ምርጥ ሐሳቡ ሲጓዝ እናየዋለን። ወገኖቼ የምትፈሩትን ነገር እንድትጋፈጡት እግዚአብሔር ኃይልና ጸጋን ይሰጣቸዋል። ለሙሴ የሚፈራው ነገር ፈርዖን ነበረ፣ ውድቀትን ነበረ፣ ሞትን ነበረ፣ የተለያየ የፈራውን ነገር ነበረ አሳዶት ሄደው። አሁን ግን ያ የፈራውን ነገር ፊት ለፊት ሊጋፈጠው ነው። ፊት ለፊት አትገለኝም ሊለው ነው። ፊት ለፊት የእግዚአብሔር ሕዝብ ልቀቅ ሊለው ነው። በትንቢተ ኢሳያስ ምዕራፍ 41 ቁጥር 11 ላይ ቁጥር 10 ላይ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ፣ አበረታሃለሁ፣ እረዳሃለሁ፣ በጽድቄም ቀኝ እይዝሃለሁ አለ። ክብር ለኢየሱስ ይሁን። ስለዚህ ያንን ፍርሃት አውጥተን አንድ ነገር ለመጀመር እግዚአብሔር የቀሰቀሳችሁ ነገር ቢኖር እንድትሰፉ ወይም ለማስፋት የሆነ ነገርን አሁን በቃኝ ብላችሁ settle ካረጋችሁበት ነገር ወደሚቀጥለው ነገር ለመነሳት ያስፈራችሁን ነገር challenge ኡን ሁሉ face አድርጋችሁ እንድታልፉ የሚያስችላችሁን ኃይል እግዚአብሔር ስለሚሰጣችሁ ኃይልም በሚሰጠኝ ብሎ የመነሳት አደራ በእናንተ ላይ እንዳለ ልታስቡ እወዳለሁ። በመጨረሻ ወደ እግዚአብሔር ምርጦች እንድንገባ ትልቁ ነገር ያለንበትን ነገር ለቀን ለመሄድ መነሳት እንዳለብን ነው። ፊልጵስዩስ ላይ ሲናገር ጳውሎስ በምዕራፍ 3 ላይ ከቁጥር 13 እስከ 14 ድረስ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ አለ። ወገኖቼ ምርጥ የሆነውን እግዚአብሔር ከፍተኛ የሆነ financial blessing ገና ብዙ ሀብታም ባለጸጎች ገና መነሳት አለባቸው። ምናልባት ባለጸጋ ነኝ ብላችሁ ያሰባችሁ ያላችሁ ቢሆን ከዚህ በላይ በእጥፍ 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 እግዚአብሔር ሊባርካችሁ ስላለ ያንን ሐሳብ መጀመሪያ አጎልምተን ያንን ደግሞ የምንሰራበትን ዲዛይን እግዚአብሔር inspire ያደርጋችኋል። አሁን ካላችሁ ጤንነት በተሻለ ጤንነት እንድትኖሩ ይሆናል። አሁን ከምትኖሩት አደርጉት አገልግሎት በተሻለ ሁኔታ የምታገለግሉበት ዘመን በፊታችኋል። ለዚህ ነው የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ አለ። ክብር ለኢየሱስ ይሁን። በማጠቃለያ እግዚአብሔር ወደ ኋላ እንድንሄድ ሳይሆን ወደፊት እንድንገሰግስ እንደጠራን ልናስብ ይገባል። ባለንበት settle እንዳናደርግ፣ እንዳንቆይ በዛ በቃ ከዛም ተነስተን move ማድረግ እንዳለብን፣ ወደፊት እየጠራን እንደሆነ ልናስብ ይገባል። እንግዲህ እንደ ሙሴ፣ እንደ ጳውሎስ የኋላችሁን እየረሳችሁ፣ እንደ ሙሴ እግዚአብሔር በዚህ ጋር settle ካደረጋችሁት ነገር እየተነሳችሁ፣ እንደ አዳም ካለበት ነገር ውስጥ ወዴት ነህ ብሎ እግዚአብሔር ወደ መግባት ወዳለበት ነገር ውስጥ ሊያስገባው እንደጠራው ዛሬም እግዚአብሔር እየጠራን እንደሆነ ልናስብ ይገባል። ስለዚህ የተደበቁና አቧራ የለበሱ ህልሞቻችንን ሁሉ አቧራውን አራግፈን በጸሎት እንደገና እየቀሰቀስናቸው የመለኮታዊን ኃይል ተቀብለን በእምነት ወደፊት የምንገሰግስበት ይህ የዓመቱ ግማሽ፣ ከግማሽ በላይ ሄደነዋል፣ ወቅት ይሆንልን ዘንድ ጸልያለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ሆይ፣ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ይህንን ደግሞ ቃልህን በዚህ ሰዓት የሰሙትን እህቶቼንና ወንድሞቼን እንድትዳስሳቸው፣ በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም በእምነት የሚነሱበትን ጸጋ እንድትሰጣቸው፣ በኢየሱስ ስም የተደበቀ እግዚአብሔር ሆይ የተዳፈነ ህልማቸው እንደገና ያብብ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ማንኛውንም የጠላት አሰራር፣ የጨለማ ጉልበት፣ የህመም ኃይል ሁሉ ከነሱ ላይ ይነሳ ዘንድ፣ በተሻለ ጤንነት ይኖሩ ዘንድ፣ በተሻለ ብልጽግና ይኖሩ ዘንድ፣ ወደሚቀጥለው የህይወት ምዕራፍ ደረጃ ይሻገሩ ዘንድ የሚያሻግራቸውን ጸጋና ኃይል በጌታ በኢየሱስ ስም እንድትለቅላቸው ጸልያለሁ። ልጆቻቸውን ባርክ። ሳምንቱ የበረከት የድል ሳምንት፣ ካንተ ምሪት የሚቀበሉበት ሳምንት ይሆን ዘንድ ጸልያለሁ። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። መልካም ሳምንት ይሁንላችሁ እያልኩ እየተመኘው፣ ምናልባት like ወይም ደግሞ subscribe ካላረጋችሁ like፣ subscribe ታደረጉ ዘንድ ላበረታታችሁ እወዳለሁ። የሚቀጥለውን መልእክት ማግኘት ስለምትችሉ፣ ይህንን አገልግሎት ደግሞ በገንዘባችሁ በጸሎታችሁ ለምትደግፉ ሁሉ እግዚአብሔር ይባርካችሁ እያልኩ፣ በመቀጠል ታደርጉ ዘንድ ለብዙዎችም ደግሞ እግዚአብሔር ቃል ይዳረስ ዘንድ አበረታታችኋለሁ። ደህና ቆዩኝ። መልካም ሳምንት።